አሽሩካ ቻናል።
ሰላም ሰላም፣ ውድ ተከታታዮቼ እንዴት ናችሁልኝ? ባላችሁበት ሰላምና ፍቅር ይሁንላችሁ። አሽሩካ ነኝ። ይህ የእሳት ዳር ጨዋታ የተሰኘው ስለ ፍቅርና ስለ ወሲብ አጠቃላይ በፍቅር ዙሪያ ስላሉ ጉዳዮች የምናወራበት ፕሮግራሜ ነው። በዚህ ቪዲዮ ይዤላችሁ የመጣሁት የወንዶች ክትባት ነው። በፍቅር ህይወት ዘላቂ የፍቅር ግንኙነት ለመመስረት የሚያስችሉ ዘዴዎች የሚል ነው። በአብዛኛው ያው እኔ የማቀርባቸው ቪዲዮዎች ሴቶችን የተመለከቱ ናቸው። ነገር ግን ትጠይቁኛላችሁ፣ ለምን ወንዶችስ ለምን ተረሱ ምናምን የሚል ነገር። ስለዚህ ዛሬ የእናንተን አስተያየት በመቀበል ነው ወንዶችን የተመለከተ ጉዳይ ይዤላችሁ የመጣሁት። 10 ወሳኝ ነጥቦች ፍቅርህን ዘላቂ ለማድረግ የሚጠቅሙ ጉዳዮችን ነው ይዤ የመጣሁት። እነዚህ 10 ይዤላችሁ የመጣሁት ነጥቦች ለአዳር ሳይሆን ለትዳር ዘላቂ የሆነ የፍቅር ግንኙነት ለመመስረት የሚያስችሉ ናቸው ብዬ ነው ያሰብኩት። ከሴት ልጅ ጋር ቋሚ የሆነ ዘላቂ የፍቅር ግንኙነት መመስረት ከፈለክ በቅድሚያ ማድረግ ያለብህ አድንቃት፣ አድንቃት፣ አስምርበት በደንብ። ታውቃለህ አይደለ? ፍቅር ለወንዶች በአብዛኛው በአይን ነው የሚገባው፣ በምናየው ነገር ነው ወንዶች ብዙ የምንሳበው፣ ከላይ ያለው ነገር ይስበናል። ልክ እንደዛ ደግሞ ሴት ልጅ የምትሰማው ነገር በቃ ውስጧን እንትን ይለዋል። በእርግጥ ሴት ልጅ በጣም ብዙ የሚደነቅ ነገር አላት። ስለዚህ አንተ የወደድካት ልጅ ደግሞ ያላትን ነገር እያየህ ማድነቅ ነው። በተለያየ መንገድ፣ በተለያየ ቃላት፣ በተለያየ ሁኔታ ያንን አድናቆት መስማት ትፈልጋለች። የሴት ልጅ ትልቁ ሱስ ምንድን ነው አትለኝም? አድናቆት። አድናቆት በጣም ሴት ልጅ የምትወደው ነገር ነው። ቆንጆ ነሽ፣ ምን እንደምትመሲ፣ ዓይንሽ፣ አፍንጫሽ፣ አረማመድሽ፣ አለባበስሽ፣ ዛሬ የተሰራሽው ፀጉር አቤት ሲያምር፣ እኚህን ነገሮች መስማት ትፈልጋለች። ስለዚህ አድንቃት። አድናቆት ለማንኛውም ሰው የተፈላጊነት ስሜት ይጨምራል። Positivity ደግሞ positive energy ይፈጥራል። ስለዚህ መልካም ነገር boost እንዲሆን ስለሚያደርግ ማድናቆትን ማሰማትህ ፍቅርህ እንዲጠነክር ያደርግልሃል። ሁለተኛ፣ ደጋግመህ ፍቅርህን ግለጽላት። ይሄ በጣም ለወንዶች እንደ በሽታ የምናየው ነገር ነው። ለሴቶች ደግሞ በጣም የሚፈልጉት ነገር ነው። በቃ አሁኑኑ እየወሰድክ ስልክህን I miss you የሆነ እነሱ ለእኛ የሚያሳዩት ነገር አለ። ሴቶች በጣም communication፣ high communication ያላቸው ከኛ ጋር በጣም ማለት by nature በቃ ሴቶች የመግባባት እንትናቸው ከፍ ያለ ነው። ዘፈን በመጋበዝ ሊሆን ይችላል። ፍቅርን እወድሻለሁ በማለት ሊሆን ይችላል። በተለያየ መልኩ በብዙም ነገር ብትናገራት፣ ፍቅርን ብትገልጽላት ትፈልገዋለች። ከዚህ ጋር ከሰሞኑ አንድ የገጠመኝ ነገር ላስቀምጥላችሁ። ልጁ እያወራን እንደዚሁ በጣም በቃ አልቻልኩም እንዴ፣ እኔ ነፃ ሆኜ ከጓደኞቼ ጋር ማውራት፣ game መጫወት ምናምን ነው የምፈልገው እና እኔ በቃ እሷን ነው የምወደው፣ ሌላ ሰው መነካካትም አልፈልግም፣ አላማም የለኝም። ነገር ግን ምን ሆነ ነው ignore የገጨኸኝ ትለኛለች አለ። ማታ ላይ ተደዋውለን 2 ሰዓት እናወራለን፣ እንጀናጀናለን። ነገር ግን ቀኑን ሙሉ ከኔ ጋር ካላወራህ የምትለኝ ምንድን ነው ምናምን ብሎ ሲያወራኝ ነበረ። እና ይሄ በጣም ሴቶች ለግን ለመግባባት ይሄ ከኛ የሆነ ነገር ለመስማት በጣም obsessed እንደሚሆኑ የሚያሳይ ነው። እና communication በደንብ እንትን ማለት፣ ፍቅርን መግለጽ ይሄ በጣም መርሳት የሌለብህ ነገር ነው። ሶስተኛ፣ ዘላቂ ፍቅር እንዲኖር ከፈለክ ያልጠበቀችውን ነገር አድርግላት። ያው ይሄ በፊት ብዙም ያልተለመደ ነገር ነው። አሁን ይሄ western culture፣ ይሄ globalization ኑ ያመጣው ተጽዕኖ ምንድነው? እንደ መልካም ነገር ነው የማየው። Surprise ማድረግ በቀላሉ በቃ አንተ ለሴት ልጅ cook ማድረግ ምናምን አትወድም። ለምሳሌ ምንም አይመስጥም እንዴ፣ ለሴት ልጅ እንዴት አበስልላታለሁ? እሷ አብስላ ታብላኝ እንጂ። በቃ ይሄ typical አበሻዊ ልትሆን ትችላለህ፣ ኢትዮጵያዊ ልትሆን ትችላለህ። እና የሆነ ቀን እሷ ስራ ስትሄድ ወይ የሆነ ቦታ ሄዳ ስትውል በቃ በምትችለው ባለ ሙያ ጠያይቀ ምናምን ብለህ የሆነ ቀን ዱብዳ ብታረግባት፣ ሽሮ እንኳን እንቁላል ፍርፍር ሰርተህ ብትጠብቃት wow baby እንዴት እንደምትሰጥ እንግዲህ የዛን ቀን አትጠይቀኝ። እና ያልጠበቀችውን ነገር ማድረግ በጣም አሁን እየተለመደ መጥቷል። YouTuber ኦችም couple ኦች የሚያሳዩት ነገር። ስለዚህ ፍቅረኛ surprise እያረካት ተፈላጊነት ስሜቷን ከፍ ብታረገው ላንተ ያላት ፍቅር እንዲህ ይሆናል አልኩ። አራተኛ፣ አድምጣት፣ ትኩረት ስጣት። ሴት ልጅ ታወራለች፣ አይገልጸውም። እኔ አሁን የት ሄደ መጣ ብትለኝ ከዚህ ተነስቼ እዚህ መጣው ልልህ እችላለሁ። የወንድ ጸባይ። ሴት ልጅ በዚህ ሄደን እንትና ጋ ገብተን አክስታችንን አዋርተን የትና የት ገብተን፣ እዛ ደግሞ ገብተን እንትናን አግኝተን ወደዚህ ሄደን እንደዚህ። በጣም ሴቶች too much ያወራሉ። በቃ ይሄ nature ኣቸው ነው፣ ተፈጥሯቸው ነው። በደቂቃ ውስጥ እንኳን የምናወራው ነገር ፍጥነታችን ምናችን ይለያያል። ስለዚህ በምታወራበት ሰዓት ሊሰለች ይችላል እና ግን ትዕግስት አድርግ። የምትፈልጋት ከሆነ፣ እስከ መጨረሻው ከአንተ ጋር እንድትሆን የምትፈልግ ከሆነ ጆሮህን ስጣት። አካላዊ ጆሮህን ብቻ ሳይሆን ደግሞ ውስጣዊ የልብህን ጆሮም ከፍተህ ስጣት። ለመሰላችሁ አንዳንድ ጊዜ ሴቶች የሚፈልጉትን በተለየ መንገድ ነው ደግሞ የሚናገሩ። ለምሳሌ ስለሌላ ነገር እያወራች ከሆነ፣ ሌላ ቦታ ስላየችው ነገር እያወራች ከሆነ አንተ የምታስበው ሌላ ነገር እያወራች ነው ብለህ ነው፣ የወንድ mentality ያችን ማለት ነው። እሷ ግን እያወራች ያለችው ይሄን ነገር እፈልጓለሁ ነው። አንተ ከልብ አላደመጥካት፣ ፍላጎቷን ምን ያክል ያን ነገር እንደፈለገችው እንትን ስላላልክ፣ ስላልሰማሃት መረዳት ይከብዳል እና ይሄ ደግሞ ትንሽ mismatch እንዲፈጠር ሊያደርግ ይችላል። አምስተኛ፣ ዘላቂ ፍቅር የምትፈልግ ከሆነ እንደ ንግስት ተንከባከባት። በእርግጥ ከላይ ያለውን ነገር የምታሳያት ከሆነ፣ የምትደውልላት፣ እንደምትፈልግ የምታሳያት፣ surprise የምታረጋት ከሆነ፣ የምታደምጣት ከሆነ እነዚህ ነገሮች ሁሉ ምን ያሳያሉ? እሷ እንደምትፈልጋት ያሳያታል። በመፈለግ ስሜት በተሰማት ቁጥር ደግሞ ደስተኛ የሆነች ከአንተ ጋር ለመቆየትም ያላት ፍላጎት እየጨመረ ነው የሚመጣው። በዛው መጠን ደግሞ እሷ በተደሰተች ቁጥር የእሷ ነጸብራቅ ነው አንተ የምትሆነው። እሷ በተደሰተች ቁጥር አንተም የመደሰት፣ ፍቅራችሁም ሰላማዊ የመሆን ነገር ይኖረዋል። ስለዚህ እንደ ንግስት ተንከባከባት። ሴት ልጅ እንቁላል ነች፣ ሲለቋት ትሰበራለች የሚለው መንከባከብን የሚያሳይ ነገር ነው። ያው መቼስ ሞልቀቀቀቅ የምትልብህም ሊያጋጥም ይችላል። እንዲያው ለዛ ትዕግስት ይስጥ ነው ምለው። Baby ዬ በእናትህ ጨረቃ ላይ ወጥተህ ጨረቃን አምጣልኝ ልትል ትችላለች። ቻለው እንግዲህ። አንዳንድ ወንዶች የሚሸወዱበት፣ በተለይ ሀብትና ገንዘብ ውጫዊ ነገር ላይ የሚያተኩሩ ወንዶች የሚሸወዱበት ጉዳይ ምንድን ነው? በቃ ሴት ልጅ ከላይ ከሰጣ፣ ገንዘብ ከሰጣ፣ ምን ካረክላት ችግር የለውም ምናምን ብለው እንትን ያስባሉ። እንዴ፣ ሴት ልጅ ከነ ፓኬጁ ነው የምትፈልገው። ከነ ፓኬጁ ፍቅርን ስትገልጽላት፣ አጠቃላይ ያለው እንክብካቤ ስትሰጣት፣ እንደ ንግስት ቆጥረህ ስትንከባከባት ነው ውስጣዊ መፈለግ እንዲሰማት የሚያደርጋት። ስድስተኛ፣ ወንድ ሁንላት። ዘላቂ ፍቅር የምትፈልግ ከሆነ ወንድ ሁንላት። ይህ ማለት ደግሞ ብዙውን ጊዜ በእኛ ሀገር ወንድ ሁንላት ሲባል መጥረቢያ ምን አንስተህ ፍለጣት፣ ግረፋት ማለት አይነት አይደለም። ነገር ግን lead ማድረግ አለብህ። ወንድ ልጅ በታሪክም በምንም ብታየው የቤት ራስ ነው፣ ምንድን ነው እየተባለ ይነገራል። በአጠቃላይ ወንድ ልጅ በ relationship ውስጥ lead እንዲወስድ ወይ ደግሞ መሪነቱን እንዲወስድ በተለያየ መንገድ ትፈልጋለች ሴት ልጅ። ለምሳሌ ፍቅር መግለጽ ራሱ ከመጀመሪያ ስትጀምር አንተ እንድትገልጽ ነው እሷ የምትጠብቀው። አንተ እወድሻለሁ፣ አፈቅርሻለሁ ብለህ ተፍ ተፍ ብለህ ስልኳን ተቀብለህ ምናምን ይህ እንደፈለገ ብትፈልግም በእኛ culture በተለይ እንደዛ አይነት ነገር አለ። ስለዚህ ወንድነትህን አሳያት፣ ተጠቀምበት ነው። ያው ድሮ ድሮማ ስትበላም ስትጠጣም ከፈል ከፈል ማድረጉ ይሄ የወንድነት ምልክት ነው ይባል ነበረ። እቺ ግን ተቀይራለች። በጣም ደስተኛ ነኝ እቺ በመቀየሯ። 50-50 ሆኗል። ወይም ደግሞ ሴት ልጅ ነች የምትከፍለው። እዚህ ጋር አናስነካም፣ ድንበሩን አናስነካም። ሰባተኛ፣ በወሲብ አስደስታት። ብዙ ጊዜ ሌላው ሌላው ነገር ይወራና ይሄ part ይዘለላል። ለምን ይዘለላል? ማውራት አለብን። የሴትና የወንድ ልጅ የወሲብ ፍላጎትና እንትን የተለያየ ነው። ወንድ ልጅ ፍቅር ሲያጠናቀቅና ሴት ልጅ ፍቅር ስታጠናቀቅ፣ ፍቅር በምትሰሩበት፣ ወሲብ በምታከናውኑበት ጊዜ ያለው ባዮሎጂ ራሱ ተፈጥሮ የተለያየ ነው። ስለዚህ አንተ በቃ ቻም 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 አድርገህ ከጠገብክ በኋላ ላሽ የምትል አይነት መሆን የለብህም። ምክንያቱም እሷን በወሲብ መደሰት ስላለባት እሷን ቢቻል ቢቻል በተለያየ መንገድ፣ እኔም የተለያዩ ቪዲዮ ሰርቻለሁ። እነዛን ተጠቅመህ ከሴት ልጅ እኩል አብረህ የምትደሰትበትን መንገድ ተፈጥሮ የሰጠንን መንገድ መጠቀም ነው። ወይም ደግሞ ቀድመህ እንኳን እንትን ካልክ አብረህ ጠብቀሃት ፍቅሯን ደስ የምትሰኝበትን እንዲሆን የወሲብ ፍላጎቷንም ማሟላት ግድ ይልሃል ማለት ነው። አብዛኛውን ጊዜ ሴት ልጅ ብትፈልግም ፈልጌያለሁ ብላ የመጠየቅ እንትኗ ዝቅተኛ ነው። በዛ ላይ ደግሞ ወንድ ልጅ ሁሌ መጠየቅ እንዳለበት፣ በቃ እሱ ማነሳሳት እንዳለበት የሚባልም አይነት አስተሳሰብ የተለመደ ይመስለኛል። እና ያም እንዲሆን መጠበቅ የለብህም። እሷ የፈለገችበት ጊዜ ላይም ለማድረግ እና ደግሞ የተለያዩ የተፈጥሮ ዑደቶች ያሉበትን ሁኔታ፣ የወር አበባ ስታረግዝ ምናምን ያሉ ነገሮችን ጠብቀህ ይሄ የወሲብ ፍላጎቷን ባልተጋፋ ሁኔታ፣ ያንተን ስሜት ብቻ ባልተሰማህበት ሁኔታ የእሷን ፍላጎት ጠብቀህ ብታከናውን፣ በወሲብ ህይወታችሁም ደስተኛ ካረካት ከአንተ ጋር ቆያለሁ የሚል ነገር ታረጋግጥልሃለች ማለት ነው። እና ያው ሴቶች ለቡና ሲቀመጡ "ባክሽ እሱ ፊሽ አድርጎ እኔን ምንም የሚያስደስተኝ ነገር የለም" እንዳያሉ የቡና መጣጫ እንዳትሆን ነው እንግዲህ መስጋት። ስምንተኛ፣ ታማኝ ሁንላት፣ አትዋሻት ነው። ይሄ ግልጽና ግልጽ የሆነ ነገር ነው። ሴቶችን ልብ ከሚጎዳና ልባቸውን ከሚሰብር ነገር ውሸትና ታማኝነትን ማጣት ነው። ስለዚህ በተቻለ መጠን ሁሉ እውነተኛ ሆነህ ታማኝ ሆነህ ከእሷ ጋር ብትቆይ፣ ሴት ልጅ እንዲያው በዚህ ጊዜ እንዲያው ታማኝ ሆኖ መገኘትን የመሰለ ወርቅ ነገር የለም ብዬ አስባለሁ። ዘጠነኛ፣ dress well፣ በጥሩ ሁኔታ ልበስ። ያው ሴት ልጅ በቃ አምረህ ተውበህ እንድትታይ ትፈልጋለች። እሷ ምንጊዜም አምራና ተውባ ስለምትታይ አንተም ደግሞ የሆነ ጥረት ብታረግ፣ በተቻለ ባለ ገንዘብ ነው መቼስ የምትዋበው፣ የምትለብሰው፣ የምታምረው እና ይሄን ደግሞ ሴት ልጅ ትረዳለች። ነገር ግን እንደዛም ቢሆን በተቻለ መጠን ደግሞ ጽዱና ራስን የጠበክ ሰው ከሆንክ ስትንቀሳቀስ አብረህ ስትሄድ ምናምን እሷም confidence በአንተ ላይ ይሰማታል ማለት ነው። ይሄ ደግሞ በጣም ወሳኝ ነው ለአንተም ለጤናህም ለምንህም ቢሆን። 10ኛውና የመጨረሻው ሴት ልጅ በጣም የምትፈልገው ነገር፣ ዘላቂ የፍቅር ህይወትም እንዲኖር ከሚያደርጉ ነገሮች አስተዋውቃት። በቃ የፍቅር ህይወት ጀምረህ የሆነ ያክል ከሄድክ ያንተ የሆኑትን ነገሮች ማወቅ ትፈልጋለች። ጓደኞችን፣ ቤተሰቦችን፣ ከፍ ሲል ደግሞ አሁን ደግሞ ያው ቀድሞ መተዋወቅ ምን ማለት የተለመደ ነገር እየሆነ ነው። ስለዚህ እነዚህን ነገሮች ከአንተ ትጠብቃለች። ዘላቂ የፍቅር ህይወት የምትፈልግ ደግሞ ከሆነ ከቤተሰብ ከጓደኞች ጋር በማስተዋወቅ ቦንዱን ጠንከር እንዲል ማድረግ ነው። ያው ብዙዎቻችን ፍቅር ስንጀምር ይሄ ነገር ዘላቂ መሆኑን ሳላቅ ቤተሰቦቼ ጋር አስተዋውቄ ደግሞ የሆነ ነገር ቢፈጠርስ ማለት ያው ስጋት ያለብን ሁላችንም። ነገር ግን የሆነ ያክል ፍቅራችን አሪፍ መሆኑን ካየን ለጓደኞች ለቤተሰቦች ብናስተዋውቅ ጥሩ ነው። በጣም ትፈልጓለች። ይሄን እኛም መክረናታል ብዙ ጊዜ፣ ይሄ ልጅ ማያስተዋውቅሽ እንትን ማይልሽ ከሆነ አይፈልግሽም ይሆናል ማለት ነው፣ ዝም ብሎ ለአዳር ብቻ ይሆናል ብለን መክረናቸዋል እኮ። እዚህ ላይ የእናንተ ሚስቶች የእናንተ ፍቅረኞች ነው እኛን የሚሰሙት። እናንተ ግን አልሰማም ብላችኋል። እኔ እንጃ ምን እንደሚሻላችሁ። እናንተስ ምን ትላላችሁ? የተሻለ የፍቅር ህይወት ለማግኘት መደረግ ያለባቸው ነገሮች ምንድን ናቸው ትላላችሁ? ዱቅ ዱቅ አድርጉልን፣ እንነጋገር፣ እንማማር። ስለተከታተላችሁ ምርጫ ስላደረጋችሁኝ ከልብ አመሰግናለሁ። ጣፈጥ ያለ እንደ ቻይና እቃ በጊዜው expire የማያደርግ ፍቅር ይዘዝባችሁ፣ ይልቀቅባችሁ፣ ይልቀቅብን፣ ይዘዝብን ብያለሁ። እንግዲህ አሽሩካ የምርጦች ምርጫ የእሳት ዳር ጨዋታ ፕሮግራሜ ከአሽሩካ ቻናል ነበር የተከታተላችሁት። በሚቀጥለው ፕሮግራሜ እንገናኛለን ነው።
አሽሩካ የምርጦች ምርጫ።